ተመልካቾቻችን እንደምን አላችሁ? ሳምንታዊ ነጸብራቅ ዝግጅታችን ተጀምሯል። እንግዲህ ዛሬ ውይይት የምናደርግበት ጉዳይ በትላንትናው ዕለት የአፍሪካ ሕብረት ኮሚሽን ሊቀመንበር ለመሆን እጩዎች ያደረጉትን ክርክር በማንሳት ነው ውይይት የምናደርገው። እዚህ ስቱዲዮ ሁለት ባልደረቦች አሉ፣ ደምስ መኩሪያው እንደዚሁም ወንደሰን አፈወርቅ ከኔ ጋር አሉ። ከነሱ ጋር የህብረቱ በተለይ በክርክሩ ላይ የተነሱ ዋና ዋና ሀሳቦችን እያነሳን ውይይት እናደርጋለን። ሜደኑ ታላነኝ፣ አብራችን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አመሰግናለሁ። ወንዴ፣ ወደ አንተ እመጣለሁኝ። እንግዲህ ትላንትና የተለያዩ ዘገባዎችን ስታደርሰን ነበረ። በቀጥታም በስፍራው ተገኝተህ የክርክር ሂደቱም እንደሚመስል ስታስመለክተን ነበርና አንተ በግልህ እንዴት አየኸው?
ትናንትና እንግዲህ ታሪካዊ ቀን ነው ማለት ይቻላል። በተለይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንዲሁ በጣም ይሄ ከአፍሪካ ህብረት ጋር ያለውን ትስስር በደንብ ያሳየበት፣ እንደው ምን ያህል አቅም እንዳለውም ጭምር ያሳየበት ሁነት ነው ብሎ ማንሳት ይቻላል። በጣም ቆንጆ የተሳካ ስራ ነበር ትናንትና የተሰራው። በመድረኩ ላይ የነበሩ ሁኔታዎችም በጣም መልካም የሚባሉ ነበሩ። ያው ለአፍሪካ ህብረት ኮሚሽን ሊቀመንበርነት በእጩነት የቀረቡ ሶስቱም እጩዎች የተለያዩ ሀሳቦችን አንስተዋል። በተለይ ከአፍሪካውያን የዕለት ተዕለት እንቅስቃሴ እንዲሁም ደግሞ መጻኢ ሁኔታዎች ጋር የተያዙ የተለያዩ ሀሳቦችን ሲያነሱ ነበር። አፍሪካ በዓለም አቀፍ መድረክ ምን አይነት መልክ ሊኖራት፣ ምን አይነት ቦታ ሊኖራት ይገባል፣ ከዛ ውጭ ይሄ የእርስ በርስ ትስስር፣ ይሄ የንግድ ልውውጥ፣ ሌሎች ሌሎች ነገሮች ላይ ምን አይነት ስራዎችን ሊሰሩ አስበዋል የሚለውን በስፋት ያነሱ ነበር። የቀድሞው የኬንያ ጠቅላይ ሚኒስትር የሆኑት ራይላ ኦዲንጋ በተለይ በጣም በግልጽ ሀሳቦችን ሲያነሱ የነበረበት ነው ብሎ ማንሳት ይቻላል። የጅቡቲው የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ እንዲሁ በልዩነት ሀሳባቸውን ያቀረቡበት ነው ብሎ ማንሳት ይቻላል። የማዳጋስካሩም የቀድሞ የውጭ ጉዳይ ሚኒስትር ሪቻርድ ጀምስ ራንድሪያማንድራቶ እንዲሁ በተለያዩ ጉዳዮች ላይ ያላቸውን አቋም ያንጸባረቁበት መድረክ ነው። በጣም ቆንጆ መድረክ ነበር ብሎ ማንሳት ይቻላል።
በጣም ጥሩ። ቀደም ሲል ወንዴ እንዳነሳኸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለይ ምንጭ በመሆን፣ ቀዳሚው source በመሆን ይህንን ሁነት ሲያስተናግድ ነበረና በተለይ ከሚዲያው እንዳለው አንጋፋነት ይህንን cover ማድረጋችንን እንዴት ታያለህ ደምስ?
ትልቅ እድል ነው ብዬ እኔም እወስዳለሁኝ። ለ55ቱ የ member states የሚባሉት የአፍሪካ ህብረት ሀገራት በቀጥታ ሲደርስ የነበረ ነው። ከዛ ባለፈ ለአጠቃላይ ዓለም አቀፉ ማህበረሰብም በቀጥታ እነዚህ እጩዎች ለአፍሪካ አህጉርም ለዓለም አቀፉ ማህበረሰብም ምንድን ነው ያላቸው እቅድና ሀሳብ የሚለውን ሙሉ በሙሉ ባይሆንም አጭር ጊዜ ስለነበረ በተወሰነ ደረጃ ሰዎች ያላቸውን እቅድና ሀሳብ ሊለኩ በሚችሉበት መንገድ ያቀረቡት ስለነበር በጣም ጥሩ ነበር ማለት ይቻላል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን በቀጥታ ማስተላለፉ በጣም ትልቅ ራሳችንን ያስተዋወቅንበት ነው ብዬ አስባለሁ። ከዚህም በላይ ግን መስራት ይጠበቅብናል። በቀጣይ ከተወሰኑ ጊዜያት በኋላ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በዚሁ አዲስ አበባ ይካሄዳል። ይህንን ከዛ ጋር እያስተሳሰርን በቀጣይ ተልዕኮ የምንወስድበት፣ በቀጣይ እነዚህ እጩ ሆነው የቀረቡ ሰዎች የተናገሯቸውን እየተነተን በእርግጥም ለአፍሪካ ምንድን ነው ያላቸው ፋይዳ የሚለውን ማሳየት የሚገባን እና የምንችልበትም ጉዳይ ነው ብዬ አስባለሁ።
በጣም ጥሩ። እንግዲህ በክርክሩ ላይ በጣም በርካታ ሀሳቦች ተነስተዋል። በተለይ የአፍሪካን ዘላቂ የልማት ግቦች ማሳካት በሚችሉባቸው፣ እነዛን ለማሳካት የሚያስችሉ የግላቸውን ስትራቴጂ፣ አፍሪካን እንዴት ለመምራት እንዳቀዱ ያቀረቡበት የክርክር መድረክ እንደነበረ ተመልክተናልና በተለይ ወንዴ፣ ሰላምና ደህንነት መሰረታዊ የአፍሪካውያን ጥያቄ እንደሆነ ይታወቃልና በዚህ ረገድ እጩዎቹ ምን አቀረቡ?
ከሰላምና ደህንነት ጋር ተያይዞ በጣም በርካታ ሊሰሯቸው ያሰቧቸውን ጉዳዮች ሲያነሱ ነበር። በተለይ ደግሞ ይሄ አፍሪካውያን የራሳቸው የሰላም ባለቤት የሚሆኑበትን፣ ከዛ ውጪ ምናልባት ከውጭ አካላት ውጪ አፍሪካውያን በራሳቸው የራሳቸውን ችግር እንዲሁ መፍታት የሚችሉባቸውን ስራዎች መስራት እንዳለባቸው ሲያነሱ የነበሩበት ነው። በዋናነት ለአፍሪካዊ ችግሮች አፍሪካዊ የሆኑ መፍትሄዎችን ማበጀት እንደሚገባ ያነሱበት ነው ብለን ማንሳት እንችላለን።
በትክክል። እንግዲህ በተለይ በአፍሪካ ውስጥ ስናነሳ የሰላምና የጸጥታን ጉዳይ በዋነኝነት የሚያደፈርሰው በሀገር ውስጥ እንደዚሁም ከጎረቤት ሀገራት ጋር ያሉ ግጭቶች ናቸው። በሀገር ውስጥ ደግሞ በተለይ መፈንቅለ መንግስት አሳሳቢው ጉዳይ እንደሆነ እናውቃልና በተለይ ባለፉት በቀድሞ፣ አሁንም እየመሩ ነው በእርግጥ፣ የህብረቱ ሊቀመንበር መሐመድ ሙሳ ፋቂ ወቅት የተለያዩ መፈንቅለ መንግስቶችን በአፍሪካ ውስጥ ተመልክተናልና በተለይ በዚህ ረገድ እጩዎቹ ያቀረቧቸው ያነሷቸው ሀሳቦች ካሉ እነሱ እንመልከት።
በዚህ ረገድ ጠንከር ያለ ሀሳብ ቀርቧል ብዬ የማስበው የጅቡቲ የውጭ ጉዳይ ሚኒስትር ሁነው እጩ ሆነው የቀረቡት መሐመድ አሊ የሱፍ ናቸው። እኔ ጠንከር ያለ ሀሳብ አንስተዋል ብዬ የማስበው በሶስት መሰረታዊ ጉዳዮች ያስፈልጋሉ። የመጀመሪያው ስትራቴጂ ነው ሲሉ አንስተዋል። ሁለተኛው structure እና ያን ደግሞ implement የሚደረግበት system መዘርጋት እንደሚያስፈልግ ሲያነሱ ነበርና በስትራቴጂ ደረጃ የአፍሪካን ሰላምና ጸጥታ ለማስጠበቅ የሚያስችሉ ግልጽ ስትራቴጂዎች እንዳሉ ይታወቃል። በ structure ም ደረጃ Peace and Security Council የሚባለውን እሳቸው ሲያነሱ ነበረ። የሰላምና ጸጥታ ምክር ቤት የሚባል አለ። በ structure ደረጃ እሱ መኖሩን አንስተዋል። ነገር ግን ይሄ መኖሩ በአፍሪካ ሀገራት በተለያዩ ጊዜ መፈንቅለ መንግስቶች ሲደረጉ ማስቆም አልቻለም። ለዚህም ሁለት ምክንያቶችን ሲጠቅሱ ነበር። አንደኛ የ early warning system የሚባለው የቅድመ ማስጠንቀቂያ፣ መፈንቅለ መንግስቶች ከመከሰታቸው በፊት በሀገራት ምልክቶች ሲታዩ እነዛን ተከታትሎ ማምከን የሚችል የቅድመ ማስጠንቀቂያ ስርዓት በውል ያልተገነባ መሆኑን ሲያነሱ ነበር። ከዛ ባለፈ ግን ከተፈጠረ በኋላ ደግሞ በተፈጠረባቸው መፈንቅለ መንግስት በተፈጠረባቸው ሀገራት እስካሁን ያየነው ከአፍሪካ ህብረት አባልነት ከማገድ በዘለለ ተጨባጭ እርምጃዎች ሲወሰዱ አይታይም። ከ2020 በኋላ፣ ከአውሮፓውያኖቹ 2020 ጀምሮ በአፍሪካ ውስጥ ዘጠኝ መፈንቅለ መንግስት ተከናውኗል። ከዛ ከፍ የሚል ቁጥር ደግሞ ሙከራዎች ተደርገዋል። ስለዚህ በርከት ያለ መፈንቅለ መንግስት እየተደረገ መሆኑን ማየት ይቻላል። በተለይ ምዕራብ አፍሪካ የመፈንቅለ መንግስት መቀነት የሚል ስያሜ ሁሉ እስከ መሰጠት ደርሷል እና በርካታ መፈንቅለ መንግስቶች እየተደረጉ ቢሆንም የአፍሪካ ህብረት structure ኡ Peace and Security Council የሚባለው ቢኖረውም ውጤታማ የሆነ ስራ ሰርቷል ማለት አይቻልም። ስለዚህ ሀገራት የመጀመሪያው እሳቸው የሚሉት ሀገራት ለሰላምና ደህንነት ቁርጠኛ loyal መሆን አለባቸው ከሚል ሀሳብ ነው የሚጀምሩት። ቅንነቱም ቁርጠኝነቱም ሊኖራቸው ይገባል። የሀገራት ኃላፊነት የመጀመሪያው ኃላፊነት ይሆናል። ከዛ ባለፈ ግን የአፍሪካ ህብረት በመዋቅሮቹ በኩል በቅድመ ማስጠንቀቂያም ከተፈጠረ በኋላ ችግሩን ለመፍታት በሚደረግም ጥረት መስራት እንዳለበት ሲያነሱ ነበር። የ Peace Standby Force የሚባለውን ማጠናከር እንደሚገባ እሳቸው ሲያነሱ ነበር። የ Peace Fund የሚባል ወደ 400 ሚሊዮን ዶላር ገደማ አሁን ላይ እንዳለው ሲያነሱ ነበር። ይህንንም በገንዘብ ማጠናከር የበለጠ እንደሚያስፈልግ ሲያነሱ ነበርና ከዚህ አኳያ ብዙ ስራዎችን የሚጠይቅ ነው። የኬንያው የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋም ይህንኑ ሀሳብ አጠናክረዋል። Silencing the Gun ያልነው በአውሮፓውያኖቹ 2013 ነው ይሄ እቅድ የወጣው። በ2020 አፍሪካ የመሳሪያ ድምፅ የማይሰማባት አህጉር እናደርጋለን የሚል እቅድ አስቀምጠን ነበር ብለዋል። ነገር ግን አሁንም በበርካታ የአፍሪካ ሀገሮች ይህን ማሳካት እንዳልተቻለ እሳቸው ሲያነሱ ነበር። ስለዚህ ጠንካራ ስራ ያስፈልጋል የሚለው I think እጩዎቹ ሁሉም የሚስማሙበት የተስማሙበት ጉዳይ ነበር ማለት ይቻላል።
አዎ፣ ምናልባት እዚህ የጅቡቲ ውጭ ጉዳይ ሚኒስትር ቀደም ሲልም ስታነሳው ነበር፣ ይሄ የሀገራት ቁርጠኝነትን በዋናነት እዚህ ለአፍሪካ ውስጥ ሰላምና ደህንነት ከማረጋገጥ አንጻር ችግር ሆኖ የሚነሳ እንደሆነ ነበር ሲያነሱ እንደነበረው። እንዳልከውም በተለይ የሰላምና ጸጥታ ይሄ የምክር ቤቱ በምክር ቤት ደረጃ አለ፣ የተለያዩ ውሳኔዎች ይወሰናሉ። ነገር ግን እነዛ ውሳኔዎችን ከመተግበር አንጻር ሰፊ የሆኑ ክፍተቶች አሉ፣ ችግሮች አሉ። ስለዚህ በዋናነት የህብረቱ አባል ሀገራት በቁርጠኝነት ሊሰሩ ይገባል ሲሉ ነው ያነሱት። ከዛ ውጪ ቀደም ሲል ሲነሳ እንደነበረው ያው ተጠባባቂ የሚባል ኃይል አለ። ይህ ኃይል በወረቀት ደረጃ ላይ ነው ያለው ማለት ይቻላል ሲሉም ነው ሲያነሱ የነበሩት እና ምናልባት በተወሰነ ጊዜ ማንቀሳቀስ የሚቻልባቸው ሁኔታዎች ሊኖሩ ይችላሉ። ነገር ግን የሚፈልገው ፋይናንስ የለውም ሲሉ ነው ያነሱት። ከዛ በተጨማሪነት ለምናደርጋቸው ይሄ ሰላምና ደህንነትን የማስከበር እንቅስቃሴዎች ውስጥ ገንዘቦቹ ከዚህ ከአፍሪካ የሚመጡ ሳይሆን ከአውሮፓ እንዲሁም ደግሞ ከተባበሩት መንግስታት ድርጅት ጭምር የሚገኙ ናቸው የሚል ነገር አንስቷል። በተለይ ደግሞ ይሄ አትሚስን ጭምር እንዲሁም ደግሞ አሚሶምን ለአብነት አንስተው ከአውሮፓ ህብረት እንዲሁም ደግሞ ከተባበሩት መንግስታት ድርጅት ገንዘቦቹ ከዛ የፋይናንስ ምንጮቹ እነዛ መሆናቸውን ነው ያነሱት። ከ2007 አንስቶም ሁለቱም በአውሮፓ ህብረትና በተመድ የፋይናንስ ድጋፍ ማግኘታቸውን አንስተዋል። እስከ 2.7 ቢሊዮን ዩሮ ነው እንግዲህ ድጋፍ የተደረገላቸውና ሀብቱ እጅግ አስፈላጊ ነው። በተለይ ሰላምና ደህንነትን አፍሪካ ውስጥ ከማረጋገጥ አንጻር ያለ ገንዘብ ያለ ፋይናንስ እነዚህ በተጠንቀቅ ያሉ ወታደሮችን ማንቀሳቀስ ወይም የሚፈለገውን ሰላምና ደህንነትን ማምጣት ማስከበር አይቻልም የሚል ሀሳብን አንስተዋል። ምናልባት የኬንያው የቀድሞ ጠቅላይ ሚኒስትር በጣም ትናንትና በግልጽ በጣም ብዙ ነገሮችን ሲናገሩ ነበርና ቀደም ሲል እንዳልከው ይሄ በ2020 Silencing the Gun ወይም የመሳሪያ ድምጽ አፍሪካ ውስጥ የማይሰማባትን አፍሪካን ለመፍጠር እንሰራለን ተብሎ፣ ነገር ግን አሁን 2024 ላይ ነን። በጣም እንደውም ይሄ እየጮኸ ነው ሲሉ፣ አዎ ብሶበታል ሲሉ ነው የገለጹትና ከዚህ አንጻር ብዙ መስራት እንደሚገባ ነው ያነሱት ማለት ነው።
በጣም ጥሩ። ከዚሁ ጋር አያይዘን ልናነሳ የምንችለው በተለይ በአፍሪካ ደረጃ የአፍሪካን ድምጽ በዓለም አቀፍ ደረጃ ተደማጭ ለማድረግ ወይንም ያላትን ወሳኝነት፣ ተጽዕኖ ፈጣሪነት ከማሳደግ አንጻርስ የተነሱ እጩዎቹ ያቀረቧቸው ሀሳቦች ምንድን ናቸው? ደግሞ
ከዚህ አኳያ በዋናነት ልናነሳው የሚገባ ብዬ የማስበው የአፍሪካ ውክልና በተለይ በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ምን ይመስላል የሚል ጥያቄም በነገራችን ላይ ቀርቦላቸው ነበር። አፍሪካ ከዚህ አኳያ በጸጥታው ጥበቃ ምክር ቤት ውክልና እንዲኖራት ይህን ለማፋጠን ምን ታደርጋላችሁ የሚል ጥያቄ ቀርቦላቸው ነበርና በተለያየ መንገድ ነው የመለሱት። የራይላ ኦዲንጋ የእሳቸውን ሀሳብ ለማንሳት አሁን ላይ ስለ ውክልና የምንነጋገርበት ጊዜ አይደለም። አፍሪካ በጸጥታው ጥበቃ ምክር ቤት ውስጥ መቀመጫ ማግኘት፣ ውክልና ማግኘት አለባት የሚለው ትንሹ መደራደሪያ ሀሳብ እንደሆነ ነው እሳቸው ሲያነሱ የነበሩት። በእርግጥም ማግኘት አለባት፣ must በሚል ነው አስምረው ያነሱት። ማግኘት አለባት። እኛ ከዚህ በላይ ነው የምንፈልገው። በ veto power የሚባል አለ በጸጥታው ጥበቃ ምክር ቤት ውስጥ። በዚህ ውስጥ አፍሪካ ሁለት መቀመጫ እንድታገኝ፣ ቋሚ መቀመጫ እንድታገኝ እንሰራለን የሚል ሀሳብ ነው ያነሱት። በእርግጥም የተባበሩት መንግስታት ድርጅት ሲመሰረት በርካታ የአፍሪካ ሀገራት በቅኝ ግዛት ውስጥ የነበሩ መሆናቸውን አንስተዋል። ስለዚህ አሁን ያለው የተባበሩት መንግስታት ድርጅት አወቃቀር ዘመኑን የዋጀ አይደለም እና ከዘመኑ ጋር አብሮ መሄድ አለበት የሚል ጠንከር ያለ ሀሳብ ሲያነሱ ነው የነበረው። ስለዚህ የአፍሪካ ውክልና በዓለም አቀፍ ተቋማት ውስጥ እንዲኖር፣ እሳቸው በተለይ በጸጥታው ጥበቃ ምክር ቤት ውስጥ እንዲኖር ጠንከር ያለ ስራ መስራት እንደሚያስፈልግ አንስተዋል። የምመረጥ ከሆነ ይህንኑ ሀሳብ በሚቀጥለው 38ኛው የአፍሪካ ህብረት የመሪዎች ጉባኤ የንግግሬ አካል አድርጌ አቀርበዋለሁ ሲሉም ጭምር ነው ያነሱትና ጠንከር አድርገው አንስተዋል ማለት ይቻላል። የዓለም አቀፉ የፋይናንስ ስርዓትንም እንዲሁ by the way ትችት አቅርበውበታል። ለአፍሪካ በከፍተኛ ወለድ ብድር የሚሰጥ መሆኑን አንስተዋል። ከዚህ ጋር በተያያዘም የአፍሪካን ውክልና በዛም አካባቢ እንዲሁ ማስተካከልና ማየት እንደሚያስፈልግም ሲያነሱ ነበር። ያው አፍሪካ በተለያዩ ዓለም አቀፍ ጉዳዮች ላይ በበቂ ሁኔታ እንድትሳተፍ ማድረግ ይገባል የሚለውን ሲያንሸራሽሩ ነው የነበረው ማለት ይቻላል።
መልካም ወንዴ ብትጨምረዋለህ?
ምናልባት እዚህ ጋር ያው ቀደም ሲል እንዳነሳው በተለይ እሳቸው ተመድ ጭምር በርካታ አፍሪካውያን ከቅኝ ግዛት ባልወጡበት ሁኔታ ውስጥ የተመሰረተ እንደመሆኑ አሁን ላይ ያለውን ፍላጎት serve ያደርጋል ወይም ደግሞ ያስጠብቃል ተብሎ አይታሰብም የሚል አንድምታ ያለው ንግግር ነው ያደረገውና እሳቸው በተለይ የአምስት ሀገራት ይሄ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ድምፅን በድምፅ የመሻር መብት እንዳላቸው አንስተዋል። ነገር ግን 1.4 ቢሊዮን ገደማ ሕዝብ ያላት አፍሪካ ግን ይህንን ማግኘት አልቻለችም። ይህ ደግሞ ፍትሐዊ አይደለም የሚል ሀሳብን ነው ሲያነሱ የነበሩት። እንግዲህ አፍሪካ 55 ሀገራትን፣ ራሳቸውን የቻሉ 55 ሀገራትን የያዘች ናት። በጣም ግዙፍ ናት። 1.4 ቢሊዮን የሚጠጋ ሕዝብ የሚኖርባት ናት እና ከዚህ አንጻር ፍትሐዊነት ይጎለዋል የሚል ሀሳብን ሲያነሱ ነበር። አውሮፓንም ለአብነት አንስተዋል። እንግዲህ ቀደም ሲል በጣም በግልጽ በጣም ብዙ ነገሮችን ሲናገሩ ነበር ራይላ ኦዲንጋ እያልኩ ሳነሳ የነበረው። አውሮፓውያኑ ሶስት የቋሚ ውክልና አላቸው በተባበሩት መንግስታት ድርጅት የጸጥታው ምክር ቤት። ነገር ግን እኛ አፍሪካውያን ያውም 55 ሀገር ያላት አህጉር በዚህ ደረጃ ውክልና የላትም እና ውክልና አይደለም ከውክልናም ያለፈ ቅድም እንዳነሳው ይሄ ድምፅን በድምፅ የመሻር መብትን የሚሰጠንን ሁለት ቋሚ ወንበር ልናገኝ ይገባል የሚል ሀሳባቸውን ነው እሳቸውም ሲያነሱ የነበሩት። ምናልባት የማዳጋስካሩ የውጭ ጉዳይ ሚኒስትር ሪቻርድ ጀምስ ራንድሪያ ማንድራቶም እንዲሁ ከዚህ ጋር ተያይዞ ሀሳባቸውን አንስተዋል። ይህንን በፍጥነት ማድረግ አለብን፣ እድሉን መጠቀም አለብን። አሁን 2024 almost አልቋል፣ 2025 ይመጣል። በዚህ ውስጥ የሁለት የቋሚ ውክልና በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለማግኘት እንትን ማለት አለብን። በ2025 ያንን ማድረግ አለብን ሲሉ ተናግረዋል። አጣዳፊ ነው፣ በጣም አስፈላጊ እንደሆነም ጭምር እንገነዘበዋለን ሲሉ ነው አጽንኦት የሰጡት። እንግዲህ በአንድ ድምጽ ጭምር እኛ አፍሪካውያን መናገር አለብን ሲሉም እንዲሁ ነው ሲያነሱ የነበሩት።
ይህንን ጉዳይ እንግዲህ ከዚህ ከክርክሩ አስቀድሞ በርካታ የአፍሪካ መሪዎች የኢትዮጵያን ጠቅላይ ሚኒስትር ጨምሮ ኢትዮጵያ ምንድን ነው አፍሪካ በዓለም አቀፉ የጸጥታው ምክር ቤት ውስጥ ድምጽ ሊኖራት ይገባል፣ በዓለም አቀፍ መድረክ አፍሪካ ባላት ልክ ባላት አቅም ልክ ልትወከል ይገባል የሚለውን ሀሳብ በርካቶች የሀገራት መሪዎች የእኛን ጠቅላይ ሚኒስትር ጨምሮ ሲያነሱት የነበረና ነው። በተለይ ደግሞ ዓለም አቀፍ መገናኛ ብዙኃንን ለማየት ሞክሬ ነበርና በዋነኛነት አጀንዳ አድርገው ይህንን ሀሳብ መርጦት የፊት ገጻቸው ላይ ይዘውት አይቻለሁኝ። ምክንያቱም ትልቁ አጀንዳ ነው አሁን የአፍሪካ ከፊት ለፊት፣ ምክንያቱም የጸጥታና የደህንነት ጉዳይ መሰረታዊ ሌሎች ሀገራት አካላት የሚያሳልፉት ውሳኔ አፍሪካም ላይ ተፈጻሚ የሚሆን ስለሆነ አፍሪካውያን የመወሰን መብታቸው ሊከበር ይገባል የሚለውን ጥያቄ በስፋት ሶስቱም እጩዎች ማንሳታቸውን ምንድነው ቅድሚያ ሰጥተው ሲዘግቡት ተመልክቻለሁና ከዚሁ ጋር ልናነሳ የምንችለው ጉዳይ ሌላኛው የፋይናንስ ነጻነት ነው። የአፍሪካውያን የአፍሪካ ሕብረትን ጨምሮ የምናደርጋቸው የስራ እንቅስቃሴዎች ከውጭ ከሌሎች አህጉራት በሚገኙ ፈንዶች ነውና በዚህ ውስጥ ደግሞ የሀገራትን የውስጥ ፖሊሲን ጭምር ተጽዕኖ ሊያደርስ የሚችል ነጻነትን የማጣት ሁኔታ ውስጥ ነው ያለው ህብረቱና በዚህ ረገድ እጩዎች ምን አነሱ? ደምስ።
በደንብ ጠንካራ ሀሳቦች በዚህ ረገድም ተነስተዋል። የአፍሪካ ህብረት ራሱን የቻለ ጠንካራ ተቋም እንዲሆን የፋይናንስ ነጻነቱን ማስጠበቅ ይገባል የሚል ሀሳብ ተነስቷል። ይሄ ጥያቄ እንዲሁ በጥያቄ መልክም ለእጩዎች ከቀረበላቸው ጉዳዮች ነበር። የአፍሪካ ህብረትን ሪፎርም ማድረግ ይገባል የሚሉ ሀሳቦች ከተወሰኑ አመታቶች ቀደም ብሎ የተጀመረ ሀሳብ ነው። በዋናነት የሩዋንዳው መሪ ፖል ካጋሜ የዚህ ሀሳብ ዋነኛ አቀንቃኝ ሆነው ግንባር ቀደም ሆነው ይህን ሀሳብ ሲመሩ ነበር። በተወሰነ ደረጃ መጀመሪያ በተነሳበት ልክ ሂዷል ለማለት የሚያስደፍር አይደለም። መቀዛቀዞች እንዳሉ ጥያቄዎችም ላይ ጭምር ተነስቷልና ይህንን ውጤታማ አድርጎ ከዚህ በኋላ ለማስኬድ እጩዎቹ ከቀረበላቸው ጥያቄዎችም ውስጥ አንዱ ነበርና ከዚህ አኳያ ብዙ ስራዎች መስራት እንደሚገባ ሁሉም እጩዎች አንስተዋል ማለት ይቻላል። እንደሚታወቀው የአፍሪካ ህብረት ወደ 70% ገደማ የሚሆነው እና ከዛም ከፍ ያለ በተለያየ ዓመታት ከፍ ዝቅ የሚል ቁጥሮች አሉት። አብዛኛውን በጀቱን የሚያገኘው ከውጭ በሚገኝ ድጋፍ ነው። ከዛ ውጭ የአባል ሀገራት መዋጮ አለ። እስካሁን ድረስ ቁጥራቸው ቀላል የማይባሉ ሀገራት የአባልነት መዋጯቸውን ጭምር እንኳን ለመክፈል የሚቸገሩበት ሁኔታ እንዳለ ይታወቃል። እና በአባል ሀገራቱ ጠንካራ የፋይናንስ ድጋፍ የማይመራ ከሆነ ህብረቱ ጠንካራና independent የሆነ ውሳኔ ለማሳለፍ ስለሚቸገር እዛ አካባቢ ላይ ስራ እንደሚሰሩ ሁሉም እጩዎች አንስተዋል ማለት ይቻላል።
በጣም ጥሩ። ከዚሁ ጋር ልናነሳ የምንችለው የአፍሪካን የተፈጥሮ ሀብት በሁል ጊዜ የሚነገር ነው። አፍሪካ የተፈጥሮ ሀብት እንዳላት፣ እምቅ አቅም እንዳላት ይነሳል እና እነዚህን ሀብቶች አሟጦ የመጠቀም ወይ ደግሞ ለአፍሪካውያን ጥቅም እንደዚሁ ጥሬ እቃውን ነው ኤክስፖርት በማድረግ የምንታወቀው አይደለ? እንደገና ደግሞ process ተደርጎ በውድ እነሱን import እናደርጋለን እና በዚህ ረገድስ የአፍሪካን ሀብት በሚገባ አውጥቶ ለዜጎች ለአፍሪካውያን ጥቅም ለማዋል ምን ሀሳብ ተነሳ?
ምናልባት የጅቡቲ ውጭ ጉዳይ ሚኒስትር ከዚህ ጋር ተያይዞ በተለይ አፍሪካ አሁን ሀብት አላት ስንል ብዙ ጊዜ የተፈጥሮ ሀብቱን ነው የምናነሳው። ይሄ የተፈጥሮ ሀብት ከመሬት ውስጥ ተቆፍሮ የሚወጡ ሌሎች ሌሎች ነገሮችን፣ ነገር ግን የአፍሪካ ሌላኛውና ዋናው ሀብቷ ይሄ ያላት የሰው ኃይል ነው እና ይህንን የሰው ኃይል እንደው እንዴት ነው የተፈጥሮ ሀብቱን የሚጠቀመው የሚለውን ሳይሆን ማሰብ ያለብን ወይም እሱን ብቻ ሳይሆን ማሰብ ያለብን እሴት ጨምሮ ለራሱ የተሻለ ነገር የሚያገኝበትን መንገድ እንዴት ነው ሊፈጥር የሚችለው እና እዛ ላይ መስራት አለብን የሚል ነገር ሲያነሱ ነበርና ከዚህ አንጻር የጅቡቲ ውጭ ጉዳይ ሚኒስትር በዋናነት በተለይ ከዚህ ከአፍሪካ ካላት ከሰው ሀብት ጋር ተያይዞ ሰፊ ስራዎችን መስራት እንዳለባት ነው ሲያነሱ የነበሩት።
በጣም ጥሩ።
ምናልባት የተወሰኑ ሀሳቦችን ለመጨመር አንዱ በጣም ትኩረት አድርገው ሀሳብ ሰጥተውበታል ብዬ የማስበው ይሄ ነው ብዬ አስባለሁ። በጥያቄም ደረጃ ቀርቦ የነበረው አንዱ ጉዳይ ይህ ነው። አፍሪካ በጥሬ ሀብት ደረጃ በርከት ያለ ሀብት እንዳላት ይታወቃል። ነገር ግን በእድገት ደረጃ የ least developed continent የሚባል ወይም የመጨረሻው የእድገት ደረጃ ላይ ያለች አህጉር መሆኗን ተጠቅሷል። እና እንዴት ነው የአህጉሪቱን ሀብት ወደ ጥሬ ሀብቶች፣ ወደ የአህጉሪቱን ብልጽግና ሊያፋጥን በሚችል መልኩ ቀይሮ ይህን እውን ማድረግ የሚቻለው የሚል ጥያቄ በጣም ወሳኝ ጥያቄ ነበር የቀረበላቸውና ከዚህ አኳያ ቅድም ያነሳው ሀሳብ በጣም መሰረታዊ ነው። አፍሪካ ሀብት ሲባል የማዕድኑ፣ መሬቱ፣ ውሃው ምናምን ብቻ ሳይሆን የመጀመሪያው አፍሪካ ያላት የሰው ኃይል ነው ሀብቷ የሚል ጠንከር ያለ ሀሳብ ነበር ያነሱት የጅቡቲ የውጭ ጉዳይ ሚኒስትር። ስለዚህ ይህን ሀብት በትምህርት፣ የ quality education ወይም ጥራት ያለው ትምህርት በማስተማር የሰው ሀብቱን ከማልማት የሚጀምር መሆን አለበት የአፍሪካ ሀብት የሚል ሀሳብ ነው ሲያነሱ የነበሩት። ከዛ ሲያልፍ ግን በተለይ አሁን አፍሪካ ወደ ውጭ የምትልከው ጥሬ እቃዎችን ነው። እነዚህ ላይ ግብአት ምንድን ነው እሴት በመጨመር፣ value add በማድረግ መስራት እንደሚገባ አንስተዋል። ይህን ማድረግ ከተቻለ የአፍሪካን ወደ ውጭ የምትልካቸው ምርቶች ከፍተኛ ገቢ እንዲያመጡ ማስቻል እንደሚቻል አንስተዋል። ከዚህ አኳያ የራይላ ኦዲንጋም ይህንኑ ሀሳብ አንስተዋል። የአፍሪካን ግብርና ማዘመን ያስፈልጋል፣ ቴክኖሎጂዎችን መጠቀም እንደሚያስፈልግ እንዲሁ ተነስቷል። ለምሳሌ የባዮቴክኖሎጂ የሚባል የኢትዮጵያን experience ም ሲያነሱ ነበር የጅቡቲ ውጭ ጉዳይ ሚኒስትር። ኢትዮጵያ በስንዴ እየሰራች ያለችውን፣ በሩዝ እየሰራች ያለችውን የግብርና ቴክኖሎጂዎችን በመጨመር ምርታማነትን ማሳደግ እንደሚገባ ይህም ሲነሳ የነበረ ሀሳብ ነው። እና ሶስቱም እጩዎች ግን የእሴት መጨመር ላይ፣ በተለይ የግብርና ምርቶች እሴት መጨመር ዋነኛ ትኩረት መሆን አለበት የሚለውን በአጽንኦት ነበር ሲያነሱ የነበረው ማለት ይቻላል።
በጣም ጥሩ። የሰው ኃይልን ወይንም በአፍሪካ ውስጥ ያለንን የሰው አቅም ካነሳን አይቀር በተለይ ወጣቶችና ሴቶችን ማሳተፍና አካታች ያደረገ የአስተዳደር፣ ኢኮኖሚያዊ የተለያዩ ጉዳዮችን ምን ያህል ወጣቶችን ተጠቃሚ አድርጋለች አፍሪካ የሚለውን ስናነሳ በጣም አሳሳቢ ነው። በተለይ የአፍሪካ ወጣቶች ከስደት፣ ከድህነት፣ በቂ የሆነ የትምህርት፣ የጤና አገልግሎቶችን በማጣት እንደዚሁም ደግሞ አሁን የሱሰኝነት አደጋዎችም የተጋረጡበት ወጣት እንደመሆኑ በየአካባቢው ባሉ በሚደረጉ የትጥቅ ትግል እንቅስቃሴዎችም ተሳትፎ በማድረግም ሰለባን በመሆን ተጎጂ የሆነ ወጣት ነውና በተለይ ወጣቱን አካል በተመለከተ የተነሱ ሀሳቦች እናንሳ። ወንዴ።
እንግዲህ በዋናነት ያው በመድረኩ ሲነሳ የነበረው ያው እንደ አጠቃላይ የህዝብ ልማት ላይ እንስራ፣ ያለንን የህዝብ ቁጥር እንደ እድል ተጠቅመን በዚህ ላይ ሰፊ ስራዎችን እንስራ ነው የሚለው ሀሳብ የቀረበውና ግብርናውን ስታነሺ ግብርናውን ማዘመን፣ ሌሎች ዘርፎችንም ማዘመን ስታነሺ እንግዲህ ከዚህ ጋር ተያይዞ ቀደም ሲል ስታነሺው እንደነበረውም አፍሪካ በጣም የወጣት ሀገር ናት። ብዙ ወጣቶች ያሉባት አህጉር ናት እና እነዚህ ወጣቶች በዚህ ውስጥ ነው እንግዲህ ተጠቃሚ የሚሆኑት። የህዝብ ልማትን ስታነሺ ብዙ ቁጥር ያለው ወጣት እስከሆነ ድረስ ተጠቃሚ ሊሆን የሚችለው ወጣቱ ነውና ስለዚህ ጠቅለል ተደርጎ ሲታይ በዚህ ደረጃ ሊገለጽ በሚችል መንገድ ነው ሲያነሱ የነበሩት።
የማዳጋስካሩ የቀድሞ የውጭ ጉዳይ ሚኒስትር እና እጩ ሆነው የቀረቡት እሳቸው እኔ ከ1.2 ቢሊዮን አፍሪካውያን ውስጥ አንዱ ነኝ ብለው አንስተዋል። እና ማለት እያንዳንዱ አፍሪካዊ እኔ አፍሪካዊ ነኝ፣ እያንዳንዱ አፍሪካዊም እንደኔ ነው የሚል ሀሳብን ነበር በዛ ውስጥ ሲያሳዩ የነበረው። እና እሳቸው ከተማሩ በኋላ ስራ በመፈለግ ውስጥ ያሳለፉትን ውጣ ውረድ ጭምር ለመጥቀስ ሞክረዋል። እና በርካታ የአፍሪካ ወጣቶች ስራ ለማግኘት አሁንም በጣም ብዙ ፈታኝ ሁኔታዎች እንዳሉ ሲያነሱ ነበርና ይህን መቀየር በጣም መሰረታዊ የሚባል ጉዳይ እንደሆነ አንስተዋል። ቅድም ሲባል እንደነበረው የወጣቶች ጉዳይ በጠቅላላ የአፍሪካ አህጉር ሕዝብ የመቀየር ጉዳይ አካል ስለሆነ በዛ ማዕቀፍ ውስጥ የሚታይ እንደሆነ አንስተዋል። ይህ ደግሞ አፍሪካ ስትለማ፣ ሰላሟ ሲረጋገጥ፣ ኢኮኖሚዋ ሲያድግ፣ ንግዷ ሲቀላጠፍ፣ አጠቃላይ አፍሪካ ስታድግ በጠቅላላ እድገቱ ውስጥ የሚመለስ ጭምር መሆኑንም ሲያነሱ ነበርና በእርግጥ እንደ በተናጠል እንደ ዘርፍ ትኩረት የሚያስፈልገው ነው። በጥቅል ደግሞ ሁሉም ዘርፎች ሲለሙ የሚመለስም ጭምር ነው እና በተናጠልም በጋራም መልሱ የተናጠልም የጋራም የሆነ ቅንጅት የሚፈልግ መሆኑን ሲያነሱ ነው የነበረው።
በጣም ጥሩ። ሌላኛው ጉዳይ የአፍሪካ ሀገራት የእርስ በርስ ግንኙነት በተለይ ኢኮኖሚያዊ ትስስርን፣ ቀጠናዊ ትብብሮችን በማጠናከር ረገድ ኢትዮጵያም አበክራ የምትናገርበት፣ ድምጿ የምታሰማበት ጉዳይ እንደሆነ ይታወቃል። የህብረቱም ትልቅ የትኩረት አቅጣጫ ነው እና በዚህ ረገድስ በተለይ የአፍሪካን ኢኮኖሚ እርስ በራስ ሀገራቱ አብረው ማደግ በትብብር መስራት በሚችሉበት መንገድ ላይ የቀረቡ አማራጮች ታያቸው?
ይሄ እንግዲህ በተለይ የአፍሪካ ህብረትም ከዚህ ቀደምም በጣም በትኩረት ሲሰራበት የነበረው ጉዳይ አይደል? አፍሪካውያን የእርስ በርስ ትስስራቸውን ማጠናከር እንዲሁም ደግሞ በነጻ የአህጉር አቀፍ የነጻ ንግድ ገበያ አማካኝነት የእርስ በርስ የንግድ ልውውጣቸውን ማሳደግ የሚሉ ጉዳዮች በስፋት ሲሰሩበት የነበረ ነው። ምናልባት እዚህ ጋር የቀድሞ የማዳጋስካር ውጭ ጉዳይ ሚኒስትር ያነሱት ነገር አለ። በተለይ በአፍሪካውያን መካከል የሚደረግ የንግድ ልውውጥ ማደግ እንዳለበት የሚጠቁም ሀሳብ ማለት ነው። እጩዎቹ ይህ በአፍሪካውያን መካከል ያለው ንግድ ማደግ አለበት የሚለውን በስፋት ሲያነሱት ነበር። ነገር ግን የማዳጋስካሩ ቁጥር ጭምር ጠቅሰው ሲያነሱ ነበር እና ምናልባት 12.6% የሚሆን የንግድ ልውውጥ ነው በአፍሪካውያን መካከል እንዳለ የምረዳው ነው ያሉት። ይሄ እንግዲህ በጣም ዝቅተኛ የሚባል ነው እና በጣም መስራት እንደሚገባ ማሳያ ጭምር ነው ብለዋል። ለአብነት እንኳን አውሮፓና አሜሪካን በመሳሰሉ አህጉራት ውስጥ ያሉ የእርስ በርስ የንግድ ልውውጦችንም ሲያነሱ ነበር። በእነዚህ ሁለት አካባቢዎች ያለው የእርስ በርስ የንግድ ልውውጥ ከ50% የሚበልጥ ነውና ይህንን ስንመለከት አፍሪካውያን የእርስ በርስ የንግድ ልውውጣችንን በእጅጉ ማሳደግ አለብን ብለዋል። ለዚህ ዋነኛ እንደ መፍትሄነት አድርገው እሳቸው ሲያቀርቡ የነበሩት ከዚህ የአህጉራዊ ነጻ የንግድ ቀጠና እውን መሆንን ነው። እሳቸው እንደሚሉት የዚህ የአህጉር አቀፍ የነጻ ንግድ ቀጠና እውን መሆን በተለይ ደግሞ የአፍሪካውያንን እድገት የኢኮኖሚ እድገታቸውን በ3 እጥፍ ማሳደግ ይቻላል ጭምር የሚል ሀሳብን ሲያነሱ ነበርና ከዚህ ጋር ተያይዞ ነው ምናልባት ይሄ ላይ በጣም በትኩረት ሊሰሩ እንደሚችሉ ጭምር ያመላከቱበትን ምላሽ ነበር ሲሰጡ የነበሩት።
ጥሩ ደምስ፣ እዚህ ላይ በተለይ የቀድሞ የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋ ያነሱት ሀሳብ አለ። በተለይ ወደብ የሌላቸውን ሀገራት በሀገራት ውስጥ በሚገነቡ የመንገድ መሰረተ ልማቶች አገናኝተን ተጠቃሚ ማድረግ እንችላለን የሚል ሀሳብ ሲያነሱ ነበር።
እውነት ነው። እሳቸው እንግዲህ ከዚህ ቀደም በአፍሪካ ሕብረት ውስጥ የመሰረተ ልማት ከፍተኛ ተወካይ ሆነው ሲሰሩም ስለነበረ በአፍሪካ ሀገራት መካከል ያለው የንግድ ልውውጥ ለምን ዝቅተኛ ሆነ ለሚለው ሁለት መሰረታዊ ምክንያቶችን ሲያነሱ ነበር። አንደኛው በአፍሪካ ሀገራት መካከል ያለው የመሰረተ ልማት ትስስር ዝቅተኛ በመሆኑ ነው የሚል አንስተዋል። ከዚህ አኳያ በባቡርም በመንገድ ትራንስፖርትም ማስተሳሰር እንደሚገባ ሲያነሱ ነበር። ከዚህ አኳያ የተጀመሩ ጥረቶችን ሲያነሱም እንዲሁ ነበር ማለት ይቻላል። ሁለተኛው የህግ ማዕቀፎች የችግር የ regulatory framework የሚመለከቱ ችግሮችም እንዳሉ ሲያነሱ ነበር። እዛ አካባቢም የታሪፍ ህጎችን በተመለከተ መሻሻል ያለባቸውን ጉዳዮችም እንደዚሁ ሲያነሱ ነበር ማለት እንችላለን። ቀደም ሲል እንደተባለው የማዳጋስካሩ የቀድሞ የውጭ ጉዳይ ሚኒስትር ብቻ ሳይሆን እሳቸውም ቁጥሮችን ሲጠቅሱ ነበር። አሁን በአፍሪካ ያለው በተወሰነ ደረጃ የማዳጋስካሩ ካነሱት ከፍ ያለ ነው። አሁን በአፍሪካ ያለው የእርስ በርስ የንግድ ልውውጥ ወደ 15% ገደማ እንደሆነ አንስተዋል። ነገር ግን በአውሮፓ የ70% ንግድ ልውውጥ እንዳለ፣ በኤስያ ደግሞ ወደ 60% የሚደርስ የንግድ ልውውጥ እንዳለ አንስተው የአፍሪካ በደንብ ማደግ እንደሚገባው አንስተዋል። ነገር ግን ቀደም ሲል የተጠቀሱት ችግሮች እንቅፋት በመሆናቸው እነዛ ችግሮች እስካልተፈቱ ድረስ ይህን ማሳደግ አሁንም ችግር ሊሆን እንደሚችል ያነሱበት ነው። የማዳጋስካሩ እጩ በነገራችን ላይ ቀደም ሲል ወንደሰን ካነሳው ሀሳብ በተጨማሪ የቁጥር አቅርበዋል። የአፍሪካ የእርስ በርስ የንግድ ልውውጥ የት መድረስ አለበት ለሚለው 80% መድረስ አለበት የሚል ምንድነው proposal ምንድነው የምንለው proposal አቅርበዋል። እንደ እቅድ ይሄ ወደ 80% ከፍ ማለት አለበት የሚል ሀሳብ አንስተዋል። እንግዲህ ከ12.6 እሳቸው ከጠቀሱት ቁጥር ወደ 80% ማለት በርካታ እጥፍ ማደግ፣ ብዙ እጥፍ ማደግ ይጠበቅበታል ማለት ነው እና በእርግጥ የአፍሪካ የእርስ በርስ የንግድ ልውውጥ ለአፍሪካ አህጉር እድገት መሰረታዊ መሆኑን በማመን እዛ አካባቢ በጣም ጠንካራ ስራዎች መሰራት አለባቸው። የአፍሪካ ንግድ ነጻ የንግድ ቀጠና የሚባለው በርካታ ሀገራት እየጎተጎቱ ያሉት ግን አሁንም ድረስ በሚገባ መልክ ያልያዘ ነገር ግን ቀጣይ የትኩረት አቅጣጫ ሆኖ የሚቀጥል ጉዳይ መሆኑን በሚገባ ከኢኮኖሚ አኳያ ሁሉም ያሰመሩበት ጉዳይ ነበር። ወደብ በተመለከተ ያው ኢትዮጵያ አሁን እየተከተለቻቸው ያሉ፣ ለምሳሌ ወደብ ለማግኘት እየሄደችባቸው ያሉ አማራጮች አሉ። የአፍሪካ ውህደት እየተፋጠነ የሚመጣ ከሆነ የአንዱ ሀገር ወደብ የሌላው ሀገር ወደብ፣ የአንዱ ሀገር የሚጠቀምበት ወደብ ሌላው ሀገር የሚጠቀምበት ወደብ እየሆነ ስለሚመጣ በዛ መንገድ I think ችግሩ እየተፈታ ይሄዳል የሚል እምነት አለኝ። የፓን አፍሪካኒዝም ስሜት፣ የአፍሪካ ውህደት በአጀንዳ 2063 የተዋሃደች፣ የበለጸገች፣ ጠንካራ አህጉር ነው የምንፈልገው የሚል እቅድ ስላለ የአፍሪካ ውህደት የፓን አፍሪካኒዝም ስሜት እየቀዘቀዘ ነው የሚል ጥያቄም በነገራችን ላይ ተነስቶላቸው ነበር። በተለይ አሁን ምዕራብ አፍሪካ ቀደም ሲል መፈንቅለ መንግስት እየተፈጠረ ነው ስንል አንዳንድ ሀገሮች የ regional economic bloc ከሚባሉት ለምሳሌ ከኢኮዋስ እየወጡ የራሳቸውን bloc ለመመስረት እየሞከሩ ያሉ ሀገሮች አሉ። እንደ ኒጀር፣ ቡርኪና ፋሶ፣ ማሊ ከኢኮዋስ ወጥተው የራሳቸውን bloc ለመመስረት፣ ይሄ የአፍሪካን ውህደት የሚጎዳ እና አፍሪካ ወደ ራሷን
እነዚህ ሶስቱ ሀገራት መፈንቅለ መንግስት የተካሄደባቸው ሀገራት ናቸው።
በእርግጥ ናቸው። ስለዚህ ይሄን የአፍሪካ ውህደት የፖለቲካ ውህደት ብቻ አይደለም፣ የኢኮኖሚ ውህደትም ነው እና አፍሪካ በደንብ እየተዋሃደች ስትሄድ አንዱ ሀገር ላይ ያለው ሀብት የሌላው ሀገርም ሀብት እየሆነ የሚሄድበት ሁኔታ ስለሚኖር ከአፍሪካ ውህደትም ጋር በአንድ በኩል የምታየው ነው። የወደብን ጉዳይ ከሱ ተለይቶ የሚታይ አይደለም ማለት ነው። ስለዚህ አፍሪካ እየተዋሃደች በሄደች ቁጥር እንደዚህ አይነት ጥያቄዎች እየተመለሱ ይሄዳሉ የሚል ነው። ነገር ግን ቅድም እንዳልኩት በተጨባጭ የአፍሪካ ውህደት አሁን ላይ በሚጠበቀው መልኩ እየሄደ ነው ለማለት እንደማይቻልም ተነስቶ ነበርና እዛም አካባቢ ተጨማሪ ስራ የሚፈልግ ነው ማለት ነው። ኢኮኖሚውም እዛው አብሮ የሚያያዝ ጉዳይ ነው ብሎ ማየት ይቻላል።
በጣም ጥሩ። ወንድ የምትጨምረው ሀሳብ?
ምናልባት እዚህ ጋር የማዳጋስካሩ የፓን አፍሪካኒዝም እየተቀዛቀዘ አይደለም የሚል አይነት ሀሳብ ሲሰጡ ሰምቻቸዋለሁ እና እንደውም እየተጋጋለ ስለመሆኑ ሲነሳም ጭምር ነበር እና ምናልባት ቀደም ሲል አንተም እንዳነሳኸው ይሄ በቀጠናዎች ያው አንድ የሆነኛው ቀጠና ላይ የሚኖር ውህደት ነው አይደል? አፍሪካን ቀስ በቀስ ወደ አንድነት እያመጣ የሚሄደው። በተለይ ደግሞ በምዕራብ አፍሪካ ያሉ እንደዚህ አይነት
መፈንቅለ መንግስቶች
እንትኖች ይሄ የቀጠናዊ ውህደትን ሊያመጡ ከሚችሉ ይሄ ጥምረቶች እየወጡ ሀገራት በሄዱ ቁጥር ያንን ነገር በጣም ችግር ውስጥ እየከተተው ነው የሚሄደው እና ምናልባት አሁን ከሙሳ ፋኪ መሐመድ ይህንን የአፍሪካ ህብረት ኮሚሽን ሊቀመንበርነትን የሚረከበው ሰው ከዚህ ጋር ተያይዞ በጣም ሰፊ ስራ ይጠብቀዋል ተብሎ ነው የሚታሰበው። አፍሪካውያንን ወደ አንድነት ለማምጣት እየሰራሽ እያሰብሽ ከሆነ እዛ ቀጠና አካባቢ የሚኖሩ መለያየቶችን በጥምረት በተለይ ከአንዱ ጥምረት ወጥቶ ሌላ ጥምረት ወይ አንደኛው ጥምረት መዳከም ወይ ሌላ አዲስ ጥምረት እየፈጠሩ የሚሄድ አይነት አካሄዶች በጣም ችግር የሚፈጥሩ ናቸውና ምናልባት ከዚህ ጋር ተያይዞ ቀጣይ ሰፊ ስራ ይሰራሉ ተብሎ የሚታሰበው ከመሰረተ ልማት ጋርም ተያይዞ እንዲሁ በምሳሌ ደረጃ ነው አይደል ሲያነሱ የነበሩት፣ የተለያዩ አካባቢዎች ላይ እየተሰሩ ያሉ በባቡር በመንገድ ለመተሳሰር የሚደረጉ እንቅስቃሴዎችን ጭምር እጩዎቹ እያነሱ እዚህ ላይ በጣም መስራት እንደሚገባ ነው ያነሱት። ምናልባት የራይላ ኦዲንጋን ከዚህ ከአፍሪካ ኢኮኖሚ ጋር ተያይዞ ያነሱትን ሀሳብ ለማንሳት ያህል በተለይ በሚፈለገው ልክ አይደለም አይደል? ይሄ አፍሪካ በጣም ሰፊ የሆነ ሀብት አላት፣ በሰውም እንዲሁ ደግሞ በተፈጥሮ ሀብትም ማለት ነው። ነገር ግን ይህንን ሀብት በሚገባው ልክ እየተጠቀመን አይደለም። አሁን ያለንበት ደረጃ ይታወቃል እና ምናልባት ለነዚህ አንድ ምክንያት ከሆኑ ጉዳዮች መካከል ብለው ያነሱት በዋናነት ይሄ ከዓለም አቀፉ የፋይናንስ ስርዓት ጋር የተያያዘውን ጉዳይ ነው። ቅድም በዓለም አቀፍ መድረኮች ላይ ስናነሳ ቅድም ስታነሳው ነበርና አፍሪካውያን ለእድገቶቻቸው የሚያስፈልጉ ብድሮችን ከተለያዩ የዓለም አቀፍ የፋይናንስ ተቋማት የሚበደሩባቸው እድሎች አሉ አይደል? ነገር ግን እድሉን አግኝተው የሚበደሩበት የወለድ መጠን በጣም ከፍተኛ ነው እያሉ ነበር ሲተቹ የነበሩት። ይህም እንግዲህ ልማት እድገታቸውን የሚጎትትባቸው ናቸው። እሳቸው እንደውም ከሌሎች አቻ ከሆኑ ከነሱ ጋር የሚመሳሰል አቋም ላይ ካሉ አፍሪካዊ ካልሆኑ ሀገራት አንጻር ሲነጻጸር በጣም ከፍ ያለ የብድር ወለድ ነው የሚጣልባቸውና ይሄ በጣም መስተካከል ያለበት ጉዳይ ነው። ምክንያቱም የአፍሪካውያንን እድገት ይጎዳል በሚል ነው ሲያነሱ የነበሩትና ከዋነኛና ከመጀመሪያ ስራዎቻቸው ወይም ጉዳዮቼ መካከል አንዱ ነው ብለውም ሲያነሱ ነበር።
የብድር ወለድ ከተነሳ አይቀር ሰሞኑን በ1984 በኢትዮጵያ ተከስቶ የነበረውን፣ በአውሮፓውያኑ 1984 በኢትዮጵያ ተከስቶ የነበረውን ረሃብ 40ኛ ዓመት ለማስታወስ በሚል አንዳንድ እንቅስቃሴዎች ሲደረጉ ነበር እና እሱን እየተቃወመ ያለ አንድ የጋና ግራሚ ሽልማት አሸናፊ ራፐር እና Africa No Filter የሚባል የባለሙያዎች የሚመሩት ድረገጽ አፍሪካ በዓለም አቀፍ መድረክ በሚገባ ባልተገባ ሁኔታ በመሳሏ ምክንያት ወደ 4.2 ቢሊዮን ዶላር ወለድ፣ ያልተገባ ወለድ በየዓመቱ እንደምትከፍል ሲያነሳ ነበር እና እሳቸውም የኬንያው እጩ ራይላ ኦዲንጋ የ historical injustice በሚል ያነሱት ታሪካዊ ኢፍትሐዊነት አፍሪካን እየጎዳት ነው፣ በተለይ በዓለም አቀፉ የፋይናንስ ስርዓት ውስጥ በሚል ያነሱት ከዚህ ሀሳብ ጋር የሚያያዝ አለው። ቅድም ስለው እንደነበረው የአፍሪካን ከ40 ዓመት በፊት በኢትዮጵያ ተከስቶ የነበረን ከ40 ዓመት በፊት የነበረ ረሃብ አሁን ላይ እንዳለ አድርጎ ከ40 ዓመት በኋላ ለማስታወስ የሚደረገው ጥረት በእርግጥም አፍሪካ ከእንደዚህ አይነት ችግር አሁንም አልወጣችም የሚል ምስል በዘላቂነት ይዞ ለመሄድ የሚደረግ ጥረት አካልና ይህም አፍሪካን ያልተገባ ዋጋ እያስከፈላት መሆኑን ትናንት የቀረቡት እጩዎችም ሲያነሱ ነበር። ሌሎችም አሁንም ጭምር በተለያዩ መድረኮች ጭምር የሚሟገቱለት ሀሳብ ነውና የዓለም አቀፍ የፋይናንስ architecture ኡ ለአፍሪካ ፍላጎት እንዲሰራ ማድረግ ያስፈልጋል የሚለው በጣም መሰረታዊ ሀሳብና በተለያየ ጊዜ የአፍሪካ ሀገራት መሪዎችም በተለያዩ መድረኮች የሚያነሱት ሀሳብ ነው ማለት እንችላለን።
እርስ በርስ ለመተሳሰር በሚያደርጉት ጥረት ውስጥም ከፍተኛ ማነቆ ከሚፈጥሩባቸው ጉዳዮች መካከል አንዱ ይሄ ነው አይደል? ፋይናንስ ማግኘት አለብሽ የተለያዩ ፕሮጀክቶችን ለመገንባት፣ የባቡር መስመር፣ መንገድ፣ ሌሎች ሌሎች ነገሮችን ለመስራት እና ከዚህ አንጻር በእንደዚህ አይነት ሁኔታ ውስጥ የመበደር አቅምሽ ይዳከማል። ይሄ ገንዘቡን ለማግኘት ራሱ ትቸገሪያለሽ እና ምናልባት ቀደም ሲል ካነሳሽው ጉዳይ ጋር ስለሚያያዝ ብዬ ነው።
በትክክል፣ በተለይ እንግዲህ በአፍሪካ በብዙ ጉዳዮች በዓለም ፊት fair ባልሆነ፣ ፍትሐዊ ባልሆነ መልኩ ስትዳኝም ጥቅሞቿንም መብቶቿንም ፍትሐዊ ባልሆነ መንገድ እንደምትዳኝ ይታወቃል። በተለይ ፋይናንስን በጸጥታው ምክር ቤትም በተለያዩ መስኮች ላይ ባላት ተሳትፎ አፍሪካ ለዓለም ያላት አስተዋጽኦ በጣም ትልቅ ሆኖ ሳለ፣ በዓለም አቀፍ ደረጃ ተፈላጊነቷን በብዙ አቅጣጫ ወሳኝ አህጉር ሆና ሳለ ግን የአፍሪካን ሀብት ለመቀራመት እንዲያመች የአፍሪካን ያላትን ምንድን ነው አቅም በነጻነት ሌሎች access እንዲያደርጉት ግን በአህጉሪቱ ላይ ያለባት ተጽዕኖ ከባድ ነው እና በተለይ እነዚህ ጉዳዮች ለመፍታት የፓን አፍሪካኒዝም ስሜትን ማዳበር፣ በዛ ውስጥ ያሉ መርሆችን እነዚህ የሚመጡ እጩዎች ማስተግበር፣ በተለይ ደግሞ የአፍሪካ ህብረት ለምሳሌ የአፍሪካ ህብረት አጀንዳዎችን ተግባራዊ በማድረግ የአፍሪካን ተሰሚነትም አቅምን ማሳደግ የሚችልበት እድል አለና በተለይ ተቋሙ ምን አይነት ሪፎርሞች ያስፈልገዋል የሚል ሀሳቦች ተነሱ። ምክንያቱም ቀደም ሲል እንዳነሳነው በተለይ የመፈንቅለ መንግስቶች ሲካሄዱ፣ በሀገራት ውስጥ ግጭቶች ሲከሰቱ፣ እንደዚሁም ደግሞ የአፍሪካንም ድምጽ አጉልቶ ከማሰማት ረገድ ህብረቱ ማሻሻል አለባቸው በሚባል የሚሰጡ ሀሳቦች ስላሉ በተለይ ተቋሙን ሪፎርም በማድረግና አቅሙን በማሳደግ ረገድ የተነሱ አማራጭ ሀሳቦች ምንድን ናቸው ወንዴ?
ያው እንግዲህ የአፍሪካ ህብረት ከ1.4 ቢሊዮን በላይ የሚሆን ህዝብ የሚወክለው ነው አይደለም? የአንድ አህጉር ድርጅት ነው፣ አህጉራዊ ድርጅት ነው እና ከዚህ አንጻር በተለይ የአፍሪካውያንን ድምጽ ከማሰማት አንጻር በጣም ብዙ ርቀቶችን መጓዝ እንዳለበት ይጠበቃል እና ከዚህ ጋር ተያይዞ በህብረት ውስጥ አሁን ላይ ያው የሪፎርም ስራዎች እየተካሄዱ ነው የሚገኙት። ቀጣይ የሚመጡ አካላትም እንግዲህ ሰፊ የሆነ የሪፎርም ስራንም ማድረግ ይጠበቅባቸዋል። ምናልባት ይሄ ቀደም ሲልም ስናነሳው ነበር፣ ይሄ ከፋይናንስ ጋር ተያይዞ ያለው ነገር በጣም መፈታት አለበት። እንደውም አንድ በጣም የሚወደድ አባባል አለ አይደል? ይሄ ምንድን ነው የሚያበላ ወይም የሚመግበ ይቆጣጠራል የሚል አባባል አለና ዋነኛው ነገር የፋይናንስ ነጻነትን ከማምጣት አንጻር በጣም ሰፊ ስራዎችን እንደሚሰሩ ይጠበቃል። ይሄ ሀገራት ለህብረቱ የሚያደርጉት መዋጮን ከማጠናከር አንጻር ሰፊ ስራ ይሰራሉ ተብሎ ነው የሚጠበቀው። ከዛ ውጪ የአፍሪካ ህብረት የሆነ ሰዓት ላይ ሲነሳበት የነበረ አለ አይደል? ይሄ ጥርስ የሌለው አንበሳ ነው በሚል መልክ ሲገለጽም ጭምር ነበር እና ያንን ነገር ለመቀየር ሰፊ ስራዎችን በቀጣይነት መስራት ይጠበቅባቸዋል። ሲያነሱትም የነበረው ከዚህ ጋር የሚያያዝ ነው።
መልካም፣ እንግዲህ እጩዎቹ በተለይ የአፍሪካ ህብረትን የ2063 የልማት ግብን መሰረት በማድረግ እነዛን አጀንዳዎች እንዴት እንደሚያስፈጽሙ፣ የአፍሪካን አንድነት እንዴት ሊመሩት እንደሚችሉ ነው ሀሳቦችን ሲያነሱ የነበረውና ምን ጥሩ ተስፋና ምን ተግዳሮቶች ሊገጥሟቸው፣ መቼም ከሶስቱ አንዳቸው የአፍሪካ ህብረት ሊቀመንበር መሆናቸው አይቀርምና ያላቸውን ተስፋና ተግዳሮቶች እናንሳ።
አፍሪካ በሚቀጥለው 50 ዓመት በየትኛው አቅጣጫ ነው መሄድ ያለብኝ፣ የትስ ነው መድረስ ያለብኝ የሚለውን በአጀንዳ 2063 የተለያዩ ዘርፎችን ባማከለ መልኩ እቅዷን አስቀምጣለች። ከእቅድ አኳያ አፍሪካ የት ነው መድረስ ያለባት፣ እንዴትስ ነው የምትደርሰው የሚለውን የሚመልስ እቅድ ነው ያስቀመጠችው የሚለው ብዙ የሚያነጋግር አይደለም። ይሄ እንዴት ይፈጸም፣ ማንስ ያስፈጽመው የሚለው ነው መሰረታዊ ጥያቄ ነው ብዬ የማስበው። አጀንዳ 2063 በአውሮፓውያኑ 2013 ነው ይፋ የተደረገው። አሁን 2024 ላይ ነው ያለነው። 11 ዓመታቶች ሄደዋል። 39 ዓመታት ገደማ ናቸው የሚቀሩት። ባለፉት 10 ዓመታት ምን አሳክቷል የሚለው ከታየ እምብዛም አሳክቷል ለማለት የሚያስደፍር አይደለም። ቅድም ስናነሳ የነበረው ለምሳሌ በ2013 በአፍሪካ መሳካት አለበት ተብሎ ከተቀመጠው ጉዳይ አንዱ የመሳሪያ የማይሰማባት አህጉር መፍጠር በ2020 የሚል ነበረ። ከ2013 ጀምሮ እስከ 2020 ድረስ ተጉዘን ከዛም አለፍ ብሎ 2024ም ላይ ደርሰን አሁንም አፍሪካ የመሳሪያ ድምጽ ያልተለያት አህጉር ናት። ከዚህ አኳያ እቅዱ ተሳክቷል አልተሳካም ብለሽ ስትገመግሚ አልተሳካም የሚለው ማየት ይቻላል። በተለያዩ ዘርፎች የመጡ ውጤቶች ቢኖሩም ብዙ ያልተሳኩ ስራዎች እንዳሉ ማየት ይቻላል። ስለዚህ አሁንም ሀገራት በቁርጠኝነት እቅዶቹን እንዲፈጽሙ የአፍሪካ ህብረት እንደ አህጉራዊ ተቋም ግፊት ማድረግ የሚችል ካልሆነ በቀር በሚቀጥሉት 39 ዓመታት ይህንን እቅድ አሳክቶ አፍሪካ ወደምትፈልገው ደረጃ መድረስ ትችላለች የሚለው ጥያቄ በጣም ወሳኝ ጥያቄ ነው የሚሆነው። ከዚህ አኳያ እጩዎቹ ከባድ የቤት ስራ የሚጠብቃቸው ይመስለኛል። የአፍሪካ ህብረት ኮሚሽን ሊቀመንበርነት በጣም ትልቅ ስራና ትልቅ ኃላፊነት ነው ብዬ አስባለሁ። በዛ ልክ በእርግጥ በርከት ያለ ልምድ ያላቸው፣ በተለያዩ ቦታዎችም ያገለገሉ ከመሆናቸው አኳያ ክብደቱንም ለዛ የሚሆን ዝግጅትም ያደረጉና የሚያደርጉ መሪዎች ናቸው ብዬ አስባለሁኝ እና ብዙ የቤት ስራ የሚጠብቃቸው መሆኑን ማየት ይቻላል። ከሰላም ግንባታ አኳያ፣ ከኢኮኖሚ ግንባታ አኳያ፣ አፍሪካን ውክልና በዓለም አቀፍ ተቋማት ከማረጋገጥ አኳያ፣ የዲሞክራሲ ግንባታ በአፍሪካ እንዲመጣ ከማድረግ አኳያ፣ አፍሪካ ያሏትን የወጣት ኃይል ወደ ኢኮኖሚው አስገብታ በኢኮኖሚ ውስጥ ትልቅ ድርሻ እንዲጫወት፣ ሴቶች በኢኮኖሚ ውስጥ ተጠቃሚ እንዲሆኑ በበርካታ ዘርፎች ብዙ እቅዶች ያሉ ከመሆናቸው አኳያ እነዚህን ሁሉ ወደ ተግባር በመለወጥ ረገድ ብዙ ጥረትና ስራ የሚጠብቃቸው ይመስለኛል። ነገር ግን ዘመኑ የቴክኖሎጂ ነው። ብዙ ሊደግፋቸው የሚችሉ ደግሞ ነባራዊ አስቻይ ሁኔታዎች አሉ። ይህንን የአፍሪካን ወጣት ኃይል በሚገባ ከተጠቀሙ፣ አፍሪካ ሀገራት አሁን ያለውን ዘመኑ ያመጣውን ቴክኖሎጂ በሚገባ መጠቀም፣ የአፍሪካ ሀብት የምንለውን ሰውን ጨምሮ ያሉ ጥሬ እቃዎችን በአግባቡ መጠቀም ከተቻለ ደግሞ ነባራዊ ሁኔታ ብዙ አስቻይ ሁኔታዎች ስላሉ እድልም ፈተናም ከፊታቸው ያለ ይመስለኛል። ለእነዚህ እጩዎች እንግዲህ በኮሚሽነርነት ለሚመረጠው ሰው ብዙ ሊሰራ የሚችለው ስራ እንዳለ ይታየኛል። ደግሞ ብዙ ፈተናዎችም ከፊት የሚጠብቁት ይመስለኛል።
መልካም፣ ወንድ የምትጨምረው ሀሳብ ካለ?
ምናልባት ሙሳ ፋኪ መሀመት የመጡበትን መንገድ ማንሳት የተሻለ ይመስለኛል። 2017 ወደ የአፍሪካ ህብረት ኮሚሽን ሊቀመንበርነት መጡ። ከዛ በኋላ በሳቸው ስር ውስጥ በጣም ብዙ ፈተናዎችን አይተዋላ። እነዛ ፈተናዎች አሁን ድረስ የቀጠሉ ናቸው። ቀጣይ በሊቀመንበርነት የሚመጡ እጩ ሰውም እነዚህ ፈተናዎችን ማጋጠሙ አይቀርም እና ለአብነት ከሰላምና ደህንነት ጋር ተያይዞ የሚነሱ ጉዳዮች አሉ። ከዚህ ከተፈጥሮ አደጋዎች ጋር ተያይዞ የሚነሱ አሉ። አሁን አንድ አህጉር ለማደግ ለመበልጸግ የሚፈልግ ከሆነ ከሰላምና ደህንነት ጋር ተያይዞ ያሉ ችግሮችን መፍታት አለበት። በ2020 የመሳሪያ ድምጽ የማይሰማበት አህጉር ፈጥራለሁ ብለሽ ሰርተሽ አቅደሽ ያንን ማድረግ ሳትችዪ 4 ዓመት አልፈው ስለዚህ እንደውም ግጭቶቹ የተባባሱ ያሉበት ሁኔታ አለና ቀጣይ የሰላምና የደህንነት ጉዳይ በጣም ፈተና ነው የሚሆንባቸው። ሱዳን ውስጥ ጦርነት አለ። 20 ወራት ገደማ ሆኖታል። አሁን ይሄ ነው የሚባል መፍትሄ የለም። ስለዚህ የሱዳን ቀውስ አንድ በጣም ትልቁ ራስ ምታት ነው የሚሆነው በአፍሪካ ውስጥ። ከዛ ውጭ መፈንቅለ መንግስቶች በየቦታው ባለፉት ከ2020 አንስቶ ሲደረጉ አይተናል። አምስት ገደማ የሚሆኑት እኔ ብቻ ያየኋቸው መፈንቅለ መንግስቶች ተደርገዋልና ለአብነት ማሊ ውስጥ በነሐሴ 2020 እንዲሁ መፈንቅለ መንግስት ተደርጎ ፕሬዚዳንቱ ተወግዷል። ቻድ ውስጥ ሚያዝያ 2021 ላይ እንዲሁ በጦር ሜዳ ህይወታቸው ያጡትን የኢድሪስ ዴቢን ስልጣን ወታደሩ ጭምር የተቆጣጠረበት ሂደት አለ። ጊኒ ውስጥ መስከረም 2021 ላይ እንዲሁ መፈንቅለ መንግስት ተደርጎ ነበር። ቡርኪና ፋሶ ጥር ወር ላይ 2022 ላይ እንዲሁ መፈንቅለ መንግስት ተደርጓል። ከዛ ውጪ ሱዳን ላይ ማንሳት እንችላለን። በ2021 እንደምናስታውሰው የሲቪል አስተዳደርና ይሄ ወታደራዊው በጋራ ምክር ቤት አቋቁመው አገሪቱን እንትን ሲሉ ነበር። ከዛ በኋላ ወታደራዊው ኃይል ስልጣኑን የጠቀለለበት ሂደት አለና ከመፈንቅለ መንግስት እንዲሁም ከጦርነቶች ጋር ተያይዞ ከባድ ፈተና ይጠብቃቸዋል። የአፍሪካዊ አንድነትንም ለማስጠበቅ መስራት ይኖርባቸዋል።
በጣም ጥሩ። ደምስ መኩሪያውና ወንደሰን አፈወርቅ ስላነሳችሁልኝ ሀሳብ በጣም አድርጌ ነው የማመሰግነው። ሰዓታችን ስላለቀ ነው። ተመልካቾቻችን ስለተከታተላችሁን አብራችሁን ስለቆያችሁ እናመሰግናለን። እኔ ደኑታላ ነበርኩኝ። መልካም ሳምንት ይሁንላችሁ።